ንያ በየቀኑ ነው የምንነይተው ወይስ አንድ ላይ ነው? በኢማሙ ማሊክ መዝሀብ መሰረት ሌሎችም በርካታ ፉቃሃዎች እንደመረጡት ረመዳን አንድ ብሎ ሲገባ ዘንድሮ ረመዳንን ጾማለሁ ያለ ሰው ለ30ውም ቀን ይበቃዋል፣ መሀል ላይ ካልታመመ ወይም መንገድ ካልሄደ በስተቀር። ከታመመ ንያው ተቋርጧል። ሲድን እንደገና መነየት አለበት። መንገድ ከሄደ ጾም የሚያስፈጥርን ነገር ካደረገ፣ ሴት ሀይድ ከሆነች እንደገና ንያውን ያድሳል እንጂ መጀመሪያ የነየቱት ቀጣይ ቀን ጾማለሁ ካሉ ለሁሉም ይበቃል ተብሏል። ይሄ የኢማም ማሊክና የተወሰኑ ፉቃሃዎች ምርጫ ነው። ነገር ግን ብዙሃኑ ጾም ሙስተቂል የሆነ ዕለታዊ ዒባዳ ነው። የእያንዳንዱ ቀን ራሱን የቻለ ዒባዳ ነው። ትናንት ጾምህ ስለጠፋ ዛሬ ጾምህ ጠፍቷል አይባልም። ትናንት በሆነ ወንጀል ጠፋ፣ ዛሬ አስተካከል ከጾምክ ትክክለኛ ጾም ነው የሚሆን። ነገ በሆነ ነገር ጾምህ ቢበላሽ የከነገ ወዲያው ይበላሻል አይባልም። ስለዚህ ጾም ዕለታዊ ዒባዳ ነው። ምንም እንኳ 30ውን መጾም ቢኖርብንም 30ውም የተያያዘ ነው። አንዱ ትክክል ከሆነ ሁሉም ትክክል ይሆናል፣ አንዱ ከተበላሸ ሁሉም ይበላሻል ስለማይባል እያንዳንዱ ቀን ንያ ያስፈልገዋል ተብሏል። ከጥንቃቄ አንጻርም በላጩ ይሄ ነው። ነገር ግን ፉቃሃዎች ምን ብለዋል? አንዳንድ ሻፊዒዎችም ሌሎችም እንደጠቀሱት በመሰረቱ በየቀኑ መነየት አለበት። በየቀኑ ለመነየት ከመወሰኑ ጋር ግን አንድ ሰው ማታ ቢረሳ የረመዳን ወር መግቢያ ላይ ዘንድሮ ረመዳንን ጾማለሁ ካለ መርሳቱ አይጎዳውም። ይሄኔ የኢማሙ ማሊክን መዝሀብ ተቅሊድ ማድረግ ይችላል። በመሰረቱ በየዕለቱ መነየት አለበት። እሱም አስለምዶ በየቀኑ የሚነይት ሰው ነው። እንደዚህ አይነት ሰው አንድ ቀን ቢረሳ በመርሳቱ ብቻ ጾም ተበላሽቷል ከምንለው ሁለት ነገር እናደርጋለን። አንድ፣ የወሩ መግቢያ ላይ ዘንድሮ ረመዳንን ጾማለሁ ብለሃል፣ ይበቃል። ምን ይዘን ኢማሙ ማሊክ የወሩ መግቢያ ላይ ከተነየተ ይበቃል ያሉትን ተይዞ ብለዋልና በላጩ በየቀኑ መነየት ነው። ጎህ ከመቅደዱ በፊት የረሳ ሰው ጭራሽ ምንም ካላስታወሰ ካልነየተ ለጥንቃቄ ቀዷ ቢያወጣ መልካም ነው። ብዙሃኑን ተከትሎ የወሩን መጀመሪያ ከነየተ ይበቃዋል ቢባልም ያስኬዳል። ስሁር መብላቱ በራሱ ንያ ነው። ከፍጡር ሰዓት ጀምሮ እስከ ፈጅር ድረስ ባለው ሰዓት የሆነ ሰዓት ነገ ጾማለሁ ካሉ ንያ የሚባለው ይሄ ነው። የወር አበባ ላይ ነበርኩ። ፀሐይ ከወጣ በኋላ ጠራሁ፣ ግን ከዛ በፊት የጠራሁ እንደሆነ ልጾም ብዬ ንያ ነበረኝ። ይህን ቢያብራሩልኝ ጀዛኩሙላሁ ኸይረን የሚል። ሴት ልጅ ከወር አበባ ደም የጠራችው ፈጅር አዳን ሳይል በፊት ከሆነ መጾም ትችላለች። ከዛ ሰዓት ነይታ። ማታም ዛሬ የመጨረሻ ቀኔ ነው፣ ከአዳን በፊት ከጠራሁኝ፣ ከፈጅር በፊት ከጠራሁኝ እጾማለሁ ብላ ከነየተች የተነሳችው ከረፈደ በኋላም ቢሆን መጾም ትችላለች። ነገር ግን የወር አበባ ደሙ የቆመው ፈጅር አዳን ከተባለ በኋላ መሆኑ ከታወቀ ቢነየትም አይጠቅም። የሚጠቅመው ምንድን ነው? ማታ ስትተኛ ዛሬ የመጨረሻ ቀኔ ነው፣ ከጠራሁኝ ነገ ጾማለሁ ብላ ተኛች። ስትነሳ ረፍዶ የምትነሳ ከፈጅር በፊት መጥራቷን እርግጠኛ ከሆነች ጾሟ ትክክል ይሆናል። ሌላው እኔ የጀርባ አጥንት ቲቢ ታማሚ ነኝ። መድኃኒት የታዘዘልኝ ለዓመት ነው። አሁን ግማሽ አድርጌዋለሁ። ረመዳን ለመጾም ደግሞ ስሁር ላይ ነው የምወስደው። ወስጄ ከ30 ደቂቃ በኋላ ነው ምግብ የምበላው። አንዳንዴ ሰዓት አርፍጄ እነሳለሁ። መድኃኒቱን ውጬ አዳን ይላል፣ ወይም ደግሞ እንደዋጥኩ ወዲያው በላለሁ። እንደዚህ በሚሆንበት ጊዜ ቀኑን በጣም ከብዶኝ ነው የማሳልፈው። ነፍስያዬን ማስጨነቅ ወንጀል ይሆንብኛል ወይ ይላል። ለዚህ መፍትሄው ቀደም ብሎ ሰዓት መምላት ነው። እንቅልፍ መቀነስ ነው። የእንቅልፍ ሰዓትን ማስተካከል ነው። በቂ ጥንቃቄ ከማድረጉ ጋር መድኃኒቱንና ጾሙን ማጣጣም ያልቻለ ሰው የግድ ቀን ላይ ብቻ መታመሙ አይደለም ዑድር የሚሆነው፣ ለመጾም ዑድር ነው የሚባለው። ማታም ቢሆን ታሞ የመድኃኒት አወሳሰዱ የቀንም የማታም ሰዓቱን የሚያዛባበት ከሆነ ሰዓቱን አቻችሎ መጾም የማይችል ሰው የትኛውም ሰዓት ቢበላ ችግር የለው። በተቻለ ያክል ሙስሊም ሐኪም ጋር ሄዶ፣ ስለ ጾም የሚያውቅ ሐኪም ጋር ሄዶ የመድኃኒት አወሳሰዱ የፍጡር መጀመሪያና የስሁር ሰዓት ላይ የሚወሰድ እንዲሆን ማድረግ ነው። ይሄ በጭራሽ የማይቻል ከሆነ በቀን ሶስቴ አራቴ መወሰድ አለበት፣ በየ8 ሰዓቱ መወሰድ አለበት ተብሎ በዚህ ወር አለመወሰዱ ችግር እንደሚያስከትል ከተረጋገጠ ለዚህ ብሎ ጾም መተው ይቻላል። ህመም ላይ የግድ በጊዜው የጸና ህመም መኖሩ ብቻ አይደለም። ትንሽ ህመምም ሆኖ መጾሙ በየሰዓቱ መድኃኒት አለመውሰዱ ያባብሰዋል ከተባለ ለዚህ ብሎ ጾምን መፍታት፣ ለመድኃኒት በትክክል ለመውሰድ ብሎ ካልወሰዱ ጤና አደጋ ላይ ይወድቃል ተብሎ የሚሰጋ ከሆነ መነሻ ህመም ካለ አይቆይም። ሸዋል ላይ ከወር በኋላ አይታከምም ከተባለ መውሰዱ ችግር የለም። ከዚህ ጋር ያለው ግን ከስሁር በፊት ከ30 ደቂቃ በፊት ነው መውሰድ ያለበት። የእንቅልፍ ጉዳይ ነው። ይሄ ብዙ ከጾም ጋር የሚያገናኘው ነገር የለም። ጥያቄውን እስከተረዳሁት ድረስ የእንቅልፍ ጉዳይ ነው። በጊዜ መተኛት፣ አንድ ሰዓት ሲቀረው መነሳት፣ ቀደም ብሎ መውሰድ ነው። ይሄን ማድረጉ በህመም ምክንያት እንቅልፉን መቋቋም አቅቶ ከሆነ ዞሮ ዞሮ በቀን መወሰድ ያለበት ወደ ማታ ዞሮ ማታም ጾሙና መድኃኒቱ ከብዶ ከሆነ ለዚህ ብሎ ጾምን መተው ይቻላል። ቀደም ብሎ መውሰድ የቻሉ ቀን ይጾማል፣ ያልቻሉ ቀን ይተዋል። በዚህ መልኩ ተጀምሮ ቀን ላይ ጤንነት ተዛብቶ በጊዜያዊ ችግር ተብሎ ጾምን ማፍረስ ይቻላል። ሌላኛው ጥያቄ የወሊድ መቆጣጠሪያ አስከብሬ ነበረ። ልጁ እየጠባ ባለበት ጊዜ ችግር አልነበረውም። ልጁን ጡት ስታስትለው ግን ወሩን ሙሉ አንድ ቀን ሁለት ቀን እየዘለለ ደም ይፈሳታል። ሶላትና ጾም ማድረግ አለባት ወይም እንዴት ማድረግ አለባት አብራሩልን የሚል። ቀደም ሲል እንደተገለጸው የሚወርደው ደም አይነት ይታያል። የሚወርደው ደም በትክክል የወር አበባ ደም ከሆነ 7 ቀን ሊቆይ ይችላል፣ 8 ቀን ሊቆይ ይችላል። ከፍተኛው 15 ቀን 17 ቀን ነው ብለዋል እነ ኢብኑ ተይሚያ። ከዛም በላይ ሊያልፍ ይችላል። የሚታየው የደሙ ሁኔታ ነው። በትክክል የወር አበባ ደም ከሆነ ሶላትና ጾም ታቆማለች። መሀል ላይ ከጠራ 2 ቀን ከቆመ አንድ ቀን ከቆመ የመጥራትን ምልክት ካየች ትታጠባለች። ኢብን ተይሚያ፣ አልኢማም እብን ሳዕዲ ሌሎችም እንዳሉት አላህ የወር አበባ ደምን አቆጣጠሩን ሶላት ማቆም ጾም ማቆሙን ከደሙ መኖር አለመኖር ጋር እንጂ አላህ ያያያዘው ከቀን ጋር አላያያዘውም ብለዋል። ስለዚህ በመድኃኒት ምክንያትም ይሁን በሌላ ምክንያት የወር አበባ ደም መሀል ላይ ከመጣ ሶላት ይቆማል። ከቆመ የመጥራት ምልክት ከታየ ሶላትና ጾም ይጀመራል። አሁንም ተመልሶ ከመጣ ደሙ ይታያል። የወር አበባ ደም ነው፣ ሶላትና ጾም ይቆማል። አሁንም ተመልሶ ሄደ፣ አንድ ቀን ሁለት ቀን ቆይቶ ሄደ። የመሄዱን የመጥራቱን ምልክት አየች ሴት ልጅ ታውቃለች መቼ እንደምጠራ፣ ማህፀን በመድረቅ አሊያ ደግሞ ነጭ ፈሳሽ ነገር በመውጣት ይታወቃል። ስለዚህ ምንጊዜም ሴት ልጅ የወር አበባ ደም ከመጣ ሶላትና ጾም ታቆማለች። ምክንያቱም ምንም ይሁን ምን ተመልሶ ከሄደ መቼም ይሂድ መቼ ሶላቷን ትሰግዳለች። መሀል ላይ ጠራች አንድም ቀን ቢሆን ተብሏል። ጠዋት ሐይዱ ነበረ፣ ዙሁር ላይ ንጹህ ሆነች፣ መስገድ ግዴታዋ ነው። ኢሻ ላይ ተመልሶ መጣ፣ ደም ነው፣ ሶላት ታቆማለች። የወር አበባ ደም ከሆነ፣ የበሽታ ደም ከሆነ ሶላቷ ላይ ትቀጥላለች። ትምህርት ቤት ውስጥ ጁሙዓ ሶላት መስገድ እንዴት ይታያል? የሰውስ ብዛት ምን ያክል መሆን አለበት? መስጅድ እየተሰገደስ መስገድ ይቻላል? ኸጢቡስ ምን አይነት ሰው መሆን አለበት? እነዚህ በጣም በዛ ያሉ ነገር ግን ወቅታዊ ያልሆኑ ጥያቄዎች ናቸው። በመሰረቱ ጁሙዓ ጃሚዕ ላይ ነው መሰገድ ያለበት። ጃሚዕ ማለት ሰፊ መሰብሰቢያ የአካባቢው የመንደሩ መስጂድ ላይ፣ በየመንደሩ ያሉ ትንንሽ መስጂዶች ላይ ጁሙዓ መሰገድ የለበትም የሚሉ በርካታ ፉቃሃዎች አሉ። ጃሚዕ ነው ሳምንታዊ የሙስሊሞችን አንድነት ስብስብ በተግባር የሚታይበት የሚንጸባረቅበት ስብስብ እንዲሆን ስለተፈለገ የሆነ company ውስጥ የሚሰሩ ሰዎችም እዛው company የሆነ መስገጃ ላይ፣ ትምህርት ቤት ውስጥ ያሉትም እዛው ትምህርት ቤት ግቢ ላይ ይስገዱ ከተባለ የጁሙዓ ጣዕሙ ይቀንሳል፣ ሀይባው ግርማ ሞገሱ ይቀንሳል። ከዚህ አንጻር ይሄ መሆን የለበትም። ነገር ግን ትምህርት ቤት እንደ ሀገራችን ባሉ የካፍር የሚባሉ ትምህርት ቤቶች ላይ በምንም መልኩ ሞክረው ተማሪዎች መውጣት ካልቻሉ ጁማ ከሚያመልጣቸው እዛ ቢሰግዱ ችግር የለውም። በአቅራቢያው መስጂድ ከሌለ ሄደው መስገድ ከተከለከሉ የሚችሉትን ሁሉ ሙከራ አድርገው በጭራሽ ወይ መስገድ ወይ ትምህርት ማቆም ደረጃ ከደረሰ መፍትሄ ከመፈለግ ጋር የሚመለከታቸው አካላትን ከማናገር ጋር ቢሰገድ ችግር የለውም። የሰው ቁጥር በዚህ ዙሪያ ብዙ ተብሏል። ፊቅህ ላይ 40 ሰው መሆን አለበት ተብሏል። ኢላ አኺሪ ብዙ አቋሎች አሉ። ራጂሑና ትክክለኛው የተሻለ የሚባለው 3 ሰው ካለ በቂ ነው፣ ሁለትም ካለ በቂ ነው ተብሏል። ስለዚህ 10 ሰው፣ 20 ሰው፣ 30 ሰው ተገኝቶ ጁምዓ ቢሰገድ ችግር የለውም። ኸጢቡ ዒልም ያለው ሰው መሆን አለበት፣ እውቀት ያለው ሰው፣ የጁምዓን ህግጋት የሚያውቅ ሰው፣ በእውቀቱ ጥግ የደረሰ ባይሆንም የጁምዓን ህግጋት የሚያውቅ ሰው መሆን አለበት። ባለንበት ሀገር ይሄ በተደጋጋሚ የሚነሳ ጥያቄ ነው። ሁሉም በየትምህርት ቤቱ ጥግ ጥግ ይዞ ተሰብስቦ መስገድ ሳይሆን ያለበት ተማሪዎች ለጁምዓ የሚወጡበት ሁኔታ መመቻቸት መቻል አለበት። ወላጆችም ልጆቻቸው ጁሙዓ ወጥተው መስገድ የሚችሉበት ትምህርት ቤት ማስመዝገብ ማስገባት መቻል አለባቸው። ዋጋ ስለሚቀንስ አቅም ስለሌለኝ ተብሎ ጭራሽ ጁምዓ እንዳይሰግዱ የሚደረግበት አሊያ ደግሞ ምንም የጁምዓ ጣዕም የሌለው ሶላትን ሰግዶ እንዲወጡ መደረግ የለበትም። ጁምዓ መሄዳቸው መጓዙ በራሱ ልጆች ለዲናቸው ዋጋ እየከፈሉ እንደሆነ እንዲሰማቸው ከትምህርት ቤት ወጥተው ኹጥባ መልእክት ታድመው ሲመለሱ አዲስ እውቀት ይዘው ኢማን ጨምረው ነው የሚመለሱ። እዛው ሲሆን እንደው ካለመስገድ ይሻላል ነው እንጂ የሚባለው ቦታውም ያን ያክል የጁምዓ ድባብ አይኖረውም። ኹጥባ የሚያደርጉ ሰዎችም ብዙ ጊዜ ከመጽሔትና ከሆኑ ሆኑ ነገሮች ኹጥባ አቀናብረው የሚያቀርቡት ነው። እሱ ችግር የለውም። ለበሩራ ማንኛውም ነገር ማድረግ ይቻላል። ግን የበለጠ ተጠቃሚ የሚሆኑበት መብታቸውን የሚያስከብሩበት ሁኔታ መመቻቸት መቻል አለበት። ሌላኛው ጥያቄ እኔ የ4 ወር ነፍሰ ጡር ነኝ። እናም ክትትል የማደርግባቸው ባለሙያዎች በልጁ ላይ ሊደርስ ከሚችለው ጉዳት አንጻር ባትጾሚ የተሻለ ነው የሚል ምክር ሰጥተውኛል እና ይህ ለማፍጠር ምክንያት መሆን ይችላልን? ከተቻለስ ቀዷ አወጣጡ እንዴት ነው? ይሄ ቅድም ተብራርቷል። ነፍሰ ጡር የሆኑ ሴቶች ራሳቸው እንደሚጎዱ ወይም ጽንሳቸው እንደሚጎዳ ካረጋገጡ መብላት ይችላሉ። ቀዷውስ እንዴት ነው? ከወለዱ በኋላ ልጁ ምግብ መብላት ሲጀምር ወይም እነሱ ያጠቡ መጾም የሚችሉበት ጊዜ ላይ ሲደርሱ ያለባቸውን ቀን ቆጥረው ቀዷ ማውጣት ብቻ ነው የሚወጅብባቸው። ሌላኛው ጥያቄ ዓመት ሐሙስና ሰኞ እጾማለሁ ብሎ የተሳለ ሰው 2 ቀን ቢበላ ቀዷ ያወጣል ወይ? የረመዳን ወርን ቀዷ ማውጣት አለበት ወይ የሚል ጥያቄ ነው። መልካምን ነገር ለማድረግ የተሳለ ሰው ስለቱን መምላት ግዴታው ነው። ስለቱን አፍርሶ ጾማለሁ ያለ ሰው መብላት የለበትም። ዓመት ሙሉ ሐሙስና ሰኞን ለመጾም የተሳለ ሰው መልካም ስራ ለመስራት ነው የተሳለው። የተፈቀደ የተወደደ ተግባርን ነው የተሳለው። መን ነደረ አን ዩጢዕ አላህ ፈልዩጢዕሁ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። አላህን ሊታዘዝ መልካም ስራ ሊሰራ የተሳለ ሰው አላህን ይታዘዘው ብለዋል። ስለዚህ የሚቻል ነገር ነው። ከአቅምም አንጻር የሚቻል ነው፣ ከሸሪያም አንጻር የሚቻል ነው። ሰኞና ሐሙስን እድሜ ልኬን እጾማለሁ ያለ ሰው መጾም አለበት። መሀል ላይ ከታመመ ካልቻለ ጾሙ ነው ያሳመመህ አትጾም ከተባለ ይሄኔ የመሐላ ከፋራ አውጥቶ ሲፈልግ ይጾማል፣ ሲፈልግ ይተዋል። አቅም ያለው ሰው እሳ ሁሌ እሰግዳለሁ ያለ ሰው ሱና ሶላት መስገድ አለበት አቅሙ እስካለ ድረስ። ጾማለሁ ያለ ሰው መጾም አለበት። መሀል ላይ ከበላ አዎ ቀዷ ማውጣት አለበት ግዴታው። ቀዷ ብቻ አይበቃውም። በሆነ መልኩ ስለተዛባ ለምሳሌ ሐሙስና ሰኞ ልጾም ነው ያለው፣ አንድ ሐሙስና ሰኞ በላ፣ ቀዷ ላውጣ ቢል በሰኞና ሐሙስ አይደለም ያወጣው፣ ስላዛባው በሌላ ቀን ቀዷ ያውጣ፣ ስላዛባው ደግሞ ከፋራ ያውጣ የሚሉም አሉ። ረመዳንንስ እንዴት ያድርግ የሚለውን በተመለከተ ራጂሑና ትክክለኛው ኢብኑ ቁዳማ፣ ነወዊ፣ ሌሎችም እንደጠቀሱት ዓመት ሙሉ እድሜ ልክ ማነው ሰኞና ሐሙስን ልጾም የሚል ሰው ሙስሊም እንደመሆኑ ረመዳን ሰኞና ሐሙስ ውስጡ ላይ እንዳለበት ስለሚያውቅ ሰኞና ሐሙስ የረመዳኑ እዛ ውስጥ አይገባም። ስለዚህ ሰኞና ሐሙስን ረመዳን ላይ ረመዳንን ይጾማል እንጂ ለነድሬ ብሎ አይጾም። ሰኞና ሐሙስ ነድር ስላለብኝ ረመዳን ወርም ቢሆን ሰኞና ሐሙስ ነድሩን ነው የምጾመው። ረመዳን ውስጥ ያልጾምኳቸው ነድር የጾምኩባቸው ሰኞና ሐሙሶችን ሌላ ጊዜ ቀዷ አወጣለሁ አይባልም። لا يصام في رمضان إلا رمضان፣ በረመዳን ወር ውስጥ አይጾምም ምን እንጂ ረመዳን እንጂ። ሐታ ኢማሙ ነወዊ እንደጠቀሱት አንድ ሰው መንገደኛ እንኳ ቢሆን መንገደኛ በመሆኑ ምክንያት የረመዳን ጾም ግዴታነቱ ቢነሳለት የሌላ ጊዜ ከፋራ ላውጣ ወይም ሱና ልጹም ቢል አይሆንም። ወይም አርፈህ ፈርድህን ጹም የጊዜውን ፈርድ ካልሆነ ብላ ነው የሚባል። لا يصام في رمضان إلا رمضان፣ በረመዳን ወር ውስጥ ረመዳን እንጂ አይጾም። ስለዚህ ሰኞና ሐሙስ ዘውትር ልጾም ያለ ሰው ረመዳን ውስጥ ሰኞና ሐሙስም ረመዳንን ነው የሚጾመው። ቀዷ ማውጣት አለበት ወይ? የለበትም። ለምን ከተባለ ዓመት ሙሉ ልጾም ሲል መቼም ጾምን የሚያውቅ ሰው ረመዳን ያውቃል። ረመዳን ውስጥ ሰኞና ሐሙስ መኖሩ ይታወቃል። ምንም የለበትም። ከረመዳን ውጪ ያሉ የበላባቸው ሁለት ቀኖችን ግን ቀዷ ማውጣት ግዴታው ነው። ሌላኛው ጥያቄ ለዒድ አንድ አይነት ልብስ አሰፍቶ መልበስ እንዴት ይታያል? ካፊሮች ለበዓላቸው እንደዛ ስለሚያደርጉ መመሳሰል አይሆንም ወይ? አይሆንም። ከካፊሮች ጋር መመሳሰል የሚሆነው የእነሱ ብቻ መለያ ሲሆን፣ ከእነሱ ውጪ ማንም አያደርገው ሲሆን፣ አንድ አይነት ልብስ መልበስ ሁላ ይባላል። ነቢዩ አድርገውታል። አንድ አይነት ልብስ መልበስ ሁላ ይባላል። ከሰሓቦች መሃል አንዱ ነቢዩ ዓለይሂ ሰላቱ ወሰላም አንድ ሌሊት ላይ ቀይ complete ልብስ ለብሰው አየኋቸው። ከላይም ከታችም ቀይ የሆነ ልብስ ለብሰው አየኋቸው። ጨረቃ እያየው እሳቸውን ሳይ ነበረ ሳወዳድራቸው፣ እንደኔ ከጨረቃ የበለጠ እሳቸው ያምሩ ነበር ብሏል። እዚህ ነቢዩ ሰላቱ ወሰላም አንድ አይነት ልብስ ለብሰዋል። ለዒድ ብሎ ደግሞ ለየት ያለ ልብስ መግዛት እንደሚቻል ማሰራት እንደሚቻልም ከነቢ ተገኝቷል። ዑመር ረዲየላሁ ዐንሁ ወአርዳህ ከመስጂድ ሲወጡ በር ላይ የሚሸጥ የሐር ጨርቅ አዩ፣ ካባ ነገር። ከዛ ሰውየውን ሻጩን ይዘውት መጥተው ለነቢዩ ሰላቱ ወሰላም ይሄን ግዛው አሏቸው። እንግዳ ሲመጣ ትለብሰዋለህ፣ ለዒድ ትለብሰዋለህ፣ ግዛው አሏቸው። በጊዜው እጃቸው ላይ ገንዘብ አልነበረ ሊሆን ይችላል ዑመር። ነገር ግን ጥሩ ነገር አገኙ፣ ለነቢ ጥሩ ነገር ተመኙላቸው። ይሄን ግዛ አሏቸው። ለዒድና እንግዳ ሲመጣ አሏቸው።
ነቢዩ ሰላቱ ወሰላም ለዒድ ለእንግዳ ተብሎ የሚደረግ የአለባበስ ለውጥ የለም ዞር በል አላሉት። ግን ምን አሉ? እኛ እኮ የሐር ልብስ አይፈቀድልንም፣ ለወንድ የሐር ልብስ አይለበስም የሚል አይነት መልስ ሰጥተዋቸዋል። ከዚህ እንደምንረዳው ለዒድ፣ ለስብስብ፣ ለዕልም ስንሄድ፣ ለሰርግ ስንሄድ በሐላል በሆነ መንገድ በሱናው መሰረት ጥሩ ልብሶችን አሰፍቶ መልበስ ችግር የለም። ሱፍ አሰፍቶ መልበስ የካፍር መለያ ነው ያለው ማን ነው? ሲጀመር ከኢማሙ ማሊክ፣ ኢብኑ ሐጀር፣ ሌሎችም እንደጠቀሱት የካፍሮችም ቢሆን አንድ ነገር ከእምነት ጋር ግንኙነት ከሌለው ባህላዊ ነገር ማህበራዊ ነገር ሆኖ በመሰረቱ የካፍሮችም ቢሆን ከዛ በኋላ ሙስሊሙም ካፍሩም አድርጎት የካፍሮች መለያ መሆኑ ከቀረ ተሸቡህ መሆኑ ይቀራል ብለዋል ታላቁ ኢማም ኢማሙ ማሊክ رحمه الله تعالى። ይሄ ኢብኑ ሐጀር፣ ኢብኑ ዑተይሚን ጠቅሰዋል። የዲን ጉዳይ አይሆን እንጂ፣ የዲን መለያቸው አይሆን እንጂ አለባበስ መሰል ነገሮች ከቤተ እምነት ጋር ካልተያያዙ የካፍር ነበር የሆነ ጊዜ ላይ። ከጊዜ በኋላ ሙስሊሙም ካፍሩም ለብሶት የካፍሮች መለያ መሆኑ ቀርቶ የጋራ የአንድ ሀገር ባህል ሆነ፣ የወንዶች ልብስ ሆነ። ሙስሊሙም ካፍር የሚለብሰውን ለምሳሌ ሱፍ ልብስ በሰርግም ይሁን በምን ይሄን ካለን ለሰርግም ሱፍ መልበስ አትችልም፣ ለዒድም ሱፍ መልበስ አትችልም። ትልልቅ አጋጣሚዎች ሲኖሩም አትችልም። ለምን? የካፍር ነው። ማን የካፍር ያደረገው? ማም እኛ ሀገር ላይ ሙስሊሙም ካፍሩም የሚለብሰው አለባበስ አብዛኛው ጊዜ ተመሳሳይ ነው። በጀለቢያ በኮፍያ ሙስሊሙ ወንዱ ሊለይ ይችላል። ቢደረግ መልካም፣ ሰላም አለይኩም ለመባባልም ለብዙ ሐቆችም ሙስሊም ከካፍር ባለባበሱ ቢለይ መልካም። የፈለገውን ልብስ ይልበስ፣ ጥራት ሲኖረው አሰፋፉ በሱና ይሁን መጎተት የለበትም እንጂ ሱፍ መልበሱ ምንም ችግር የለውም። ሌላኛው ጥያቄ ልጅ ወይም ልጄ አይጾምም፣ ጫት ይቅማል፣ ብር ስጡኝ ብሎ ይጣላል። ብር የሰጠው ሰው ወንጀለኛ ይሆናል ወይ? ጀዛኩሙላህ ኸይር ይላል። ገንዘቡን ወስዶ ቀጥታ ጫት ላይ እንደሚያውለው ሱስ ላይ እንደሚያውለው ከታወቀ አዎ መስጠቱ ወንጀል ነው። አላህ በተከበረው ቃሉ وتعاونوا على البر والتقوى ولا تعاونوا على الإثم والعدوان ብሏል። በመልካም ነገር ተጋገዙ፣ አላህ በሚወደው ነገር በኸይር ስራ፣ በወንጀል አትተጋገዙ፣ አትተባበሩ፣ አላህን ፍሩ ይላል። ጫት ሐራም ነው። ሐራምነቱ ግልጽ እንደሆነ ሁሉም ያውቃል፣ አውቆ የካደ ሰው ካልሆነ በስተቀር ገንዘብ እንደሚያባክን፣ ጤና እንደሚጎዳ፣ ከሶላት እንደሚያዘናጋ፣ አቅልን እንደሚያፈዝ የሚታወቅ ነው። አልበይሀቂ ሱነናቸው ላይ በዘገቡት ሐዲስ ከኡሙ ሰለማ نهى رسول الله صلى الله عليه وسلم عن كل مسكر ومفتر የሚል ሐዲስ አለ። አደንዛዥና አስካሪን ነገር ነቢ ከልክለዋል ይላል። ሰነዱ ላይ ከላም አለበት፣ ግን ከሌሎች ጋር ይጠናከራል። ጫት ሙፍቲር ነው። ሙፍቲር ማለት የሚያፈዝ ማለት ነው፣ የሚያደነዝዝ ማለት ነው። ምንም እንኳ አደንዛዥነቱ እንደ ሌሎች ባይሆን፣ ነገር ግን ሌሎች ጊዜያዊ የሆነ ማደንዘዝ ነው ችግር የሚያስከትሉ። ጫት ስር የሰደደ ማደንዘዝ ነው የሚከተው። አብዛኞቹ የአእምሮ ህሙማን ሀገራችን ላይ በተደረገ ጥናት መነሻቸው ጫት ነው ተብሎ የእብደታቸው መነሻ ጫት ወይም አብዛኞቹ ጫት የሚቅሙ የነበሩ ናቸው። እዚያ ደረጃ ባይወጣም ጫት የቃመ ሰው ቤትም ሆኖ እንደ አእምሮ ህሙማን ተቋማት እንዳለ ሰው ነው የሚያደርገው። ሌሊት ተነስቶ ይቃዣል፣ ይጮሃል፣ ባለቤቱን ያለ አግባብ ይደበድባል። ልጆቹ ለስላሳ ምግብ አምሯቸው እሱ የ300 ብር የ400 ብር ጫት ታቅፎ ይገባል። ስጋ ታቅፎ አንጠልጥሎ አይገባም። ከዚህ የበለጠ የአእምሮ በሽተኝነት አለ እንዴ? ልጆቹ ምግብ አጥተው ጨጓራቸው እየታመመ ባለቤቱ ውጪ ወጥታ ጉሊት አቧራ እየቦነነባት እሱ በየቀኑ የ500 ብር፣ የ300 ብር፣ የ400 ብር ጫት ያመጣል። ምን ሊጠቀምበት? ከዚህ የበለጠ የአእምሮ በሽተኝነት የለም እንደኔ። ምክንያቱም በማይጠቅም ነገር ገንዘብ ማቃጠል መጥፎ ነው፣ ጫት መብላት ማለት። አንድ ሰው ክብሪት አምጥቶ ብር ላይ ጋዝ አፍስሶ ሲያቃጥል ብታይ ምን ትለዋለህ? እብድ ትለዋለህ። የአእምሮ በሽተኛ ትለዋለህ፣ ያለምንም ጥርጥር። ወይም ጥጋበኛ ወይም የአእምሮ በሽተኛ ትለዋለህ። እሱ በሌላ መንገድ ያቃጠለው ነው ብሩ። በየቀኑ 50 ብሩን፣ 60 ብሩን፣ 100 ብሩን፣ 400 500 ብሩን ባለቤቱ የወሰደች ብታቃጥልበት ያብዳል። እሱ ግን ወስዶ ያቃጥሏል በማይረባ ነገር፣ ወይ ለዲን በማይጠቅም ወይ ለዱንያ በማይጠቅም። በል የዓለም ጤና ድርጅት ጎጂነቱን የመሰከረለት ጉዳይ የሸሪያውን የማይቀበሉ ሰዎች አሉ። የዓለም ጤና ድርጅት ጎጂ ከሚባሉ እጾች የመደበው ጉዳይ ነገር የሙስሊሞች መለያ የተደረገ ነው። በጣም የሚያሳፍረው የሚያሳዝነው ሙስሊምና ጫት በምንም አይገናኙም። ነገር ግን እንደሚባለው ጀዝባ የሆኑ ሰዎች ከዲናቸው ፈዘው ጫትን ከእስላም ያገናኙታል፣ የዱዓ መሳሪያ ያደርጉታል። በተለይ ረመዳን ላይ በዒባዳ አድረናል ይሉሃል። በዒባዳ ሳይሆን በዕዳ ነው ያደሩት፣ በወንጀል ነው ያደሩት። በተከበረው በረመዳን ወር አፍህን አጽድተህ ቁርአን እየቀራህ ዚክር እያልክ ዱዓ እያልክ አላህ ሆይ ማረኝ እያልክ ላኢላሃ ኢለላህ አስተግፊሩላህ እያልክ ማሳለፍ ነበር እንጂ ያለብህ። ኢማሙ ሻፊዒ፣ ኢማሙ አልቡኻሪ፣ ኢማም አቡ ሐኒፋ ያደርጉ እንደነበረው ቁርአን ያኸተምክ ማደር ነበር እንጂ ያለብህ ጫት ያማዠክ እንደ ፍየል ማደር አልነበረብህ። فالله المستعان። على كل حال ጫት ሐራም ነው። ለጫት ብር አውጥቶ መስጠትም ሐራም ነው፣ በወንጀል ማገዝ ነው የሚሆን። ላለመጾሙ ዱዓ ማድረግ፣ መምከር፣ ማስመከር ይገባል። ሌላው ተራዊሕ ቤት ውስጥ መስገድ እንዴት ይታያል ለሴት? አሰጋገዱስ እንዴት ነው? አሰጋገዱ ሁለት ሁለት ረካ መስገድ እንደ ለይል ሶላት ነው። ዓመት ሙሉ እንደሚሰገደው ለይል ሶላት ሁለት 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 ረካ መስገድ ነው። ከኢሻ በኋላ ከፈጅር በፊት ባለው ሰፊ ጊዜ ውስጥ ሁለት ሁለት ረካ የሰገዱ 8 የሚሰገዱ፣ 10 የሚሰገዱ፣ 12 የሚሰገዱ፣ 14 የሚሰገዱ፣ 20 የሚሰገዱ፣ 30 40 የሚሰገዱ ችግር የለው። ነቢያችን ሰላቱ ወሰላም ኢማም ሙስሊም በዘገቡት ሐዲስ صلاة الليل مثنى مثنى፣ የሌሊት ሶላት ሁለት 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 ነው። ከዛም ሁለት ሁለት እየሰገድክ ይነጋብኛል ብለህ ከፈራህ አንድ ስገድ፣ ያለፈውን ዊትር ያደርግልሃል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ነብዩ ይሄን የተናገሩት ሌይል ሶላት እንዴት ነው የሚሰገደው ብሎ ለጠየቃቸው ሰው ነው። ምንም የማያውቅ ሰው ነው የጠየቃቸው። ምንም የማያውቅ ሰው እንዴት ሌይል ሶላት ልስገድ ሲላቸው የሌሊት ሶላት ሁለት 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 ረካ ነው፣ ጥግ አላስቀመጡለትም። የሌይል ሶላት ቁጥር የለው። ዝቅተኛ ቁጥር አንድ ነው፣ ሶስት ነው፣ አምስት ነው። ከአንድ ጀምረህ ልሰግድ ትችላለህ፣ ዊትር ማለት ነው። ከኢሻ በኋላ አንድ ብቻ ልሰግድ ትችላለህ። አንዳንዶች የተጠላ ነው ብሏል። ቢያንስ ሁለት ከፊቱ ሰግደህ ከዛ በኋላ ነው አንድ መስገድ ያለብህ ብለዋል። ዝቅተኛው እንበልና ሶስት ነው። ከፍተኛው 100 ስገድ፣ 120 ስገድ፣ 500 ስገድ፣ 300 ስገድ የሚሰግዱም ነበሩ በቀን ውስጥ። ይሄ ነቢዩ ከ11 በላይ አልሰገዱም አልተባለም ወይ? አልሰገዱም። እሳቸው አንዴ በቆሙበት አምስት ጁዝ ይቀሩ ስለነበር አንዴ በቆሙበት አምስት ጁዝ ይቀራል። ከዛ ሩኩዕ አድርገው ያን ያክል ሩኩዕ ላይ ተዘቅዝቀው ይቆያሉ። አምስት ጁዝ የቀሩበትን ያክል ተቀራራቢ ጊዜ 2 ሰዓት ከምናምን ይፈልጋል አምስት ጁዝ ለመቅራት። እንደዚህ ያደረገ አርዝሞ ለሚቀራ ሰው አዎ 11 መስገዱ በላቸው። የሌሊት ሶላቶች ሶስት አይነት ናቸው ባጭሩ። አንደኛው ነቢያዊ የሆነ አሰጋገር፣ ሁለተኛው ሰለፊ የሆነ አሰጋገር፣ ሶስተኛው ከኋላ የመጣ አሰጋገር። ነበዊ የሆነው አሰጋገድ 11 መስገድ፣ ነገር ግን ስጁዱንም ሩኩዑንም መቆሙንም በጣም ማስረዘም። ቅድም እንዳልነው አምስት ጁዝ የሚቀራበት ያክል መቆም በእያንዳንዱ ረካ እየቀነሰ ሊሄድ ይችላል። ይሄን ማድረግ ነቢያዊ አሰጋገድ ይባላል። የተወሰነ ቀን ከሰሃቦችም ጋር አድርገውታል። ሁለተኛው ሰለፊ አሰጋገድ ነው። ሰለፊ ማለት ያለፉት ደጋግ ቀደምቶች ያደረጉት ማለት እሱ ምንድነው? ቁጥሩን ትንሽ ጨመር ማድረግ፣ የሚቆሙበት ርኩዕ የሚያደርጉበትን ጊዜ ቀነስ ማድረግ። ይሄ በዑመር ዘመን ተጀምሮ ተደርጓል። 20 ምናምን ሰግደዋል። አልሰገዱም የሚሉ ሐዲሱ ዳኢፍ ነው የሚሉ አሉ። ራጂሑና ትክክለኛው ሰሓቦች ከ11 በላይ ሰግደዋል። ስለዚህ ሁለተኛው ነው ይሄ ሰለፊ። ሰለፎች ያደርጉታል፣ ማድረግ ይቻላል። ስንት ነው መጨመር የሚቻለው? 20 ማድረግ ትችላለህ። 3 ዊትር ትጨምርበታለህ። 30 ማድረግ ትችላለህ። 38 ትሰግድና 3 ዊትር ትጨምርበታለህ። 40 ማድረግ ትችላለህ። ይሄ በትልልቅ ኢማሞች ዘመን መካና መዲና ላይ ተደርጓል። የመካ ሰዎች 30 ሰግደው ዊትር ያደርጉ ነበር። 30 ምናምን ሰግደው። የመዲናዎች አሳልፈው ይሰግዱ ነበር። ለምን ሲባሉ የመካ ሰዎች ተራዊህ ከጨረሱ በኋላ ጠዋፍ ያደርጋሉ። እኛ ደግሞ ጠዋፍ የምናደርግበት ካዕባ የለንም፣ በአጅር እንዳይበልጡን በሶላት እንብለጣቸው ብለው 40 አካባቢ ከዛም በላይ ሰግዱ ነበር። ኢብኑ ተይሚያ ረሒመሁላህ ተዓላ የሌሊት ሶላት በቁጥር የተገደበ ነው ያለ ሰው ጃሂል ነው ብላ ጅህልና አለበት። ይህ ማለት አልባኒ ጃሂል ናቸው ማለት ነው አትበል፣ ጣት አትቀስር። ፉቃሃዎች በመሃላቸው እንደዚህ ነገር የተለመደ ነው። የእውቀት ባለቤቶች ዘንድ የተለመደ ነው። አልባኒ ጃሂል ነው አሉ ማለት ነው። ጅህልና አለበት። በል ኢጅማዕም ተጠቅሷል። የሌሊት ሶላት ቁጥር የለውም። እዚህ ጋር መቆም ግዴታ ነው። ኢጅማዕ ከተባለ ማለት ነው አንድ ነገር በቁርአን በሐዲስ ተከልክሏል፣ ተፈቅዷል ይባላል። በቁርአን በሐዲስ ከሌለሳ ሶስተኛው ማስረጃ ምንድነው? ኢጅማዕ። ልክ እንደ ቁርአን በኢጅማዕ ምን ተብሏል? የሌሊት ሶላት ገደብ የለውም። የፈለገ ሰው አራት ሰግዶ አንድ ጨምር አምስት፣ የፈለገ ሰው ሰባት፣ የፈለገ ሰው 11፣ የፈለገ ሰው 13፣ የፈለገ ሰው 9፣ የፈለገ ሰው 40፣ የፈለገ ሰው 100 መስገድ ይችላል። ነብዩ 11 ብቻ ሰግደዋል፣ ረመዳንም ከረመዳን ውጭ አልጨመሩም የሚለው አብዛኛውን ጊዜ ለማለት ነው እንጂ እዛው ቡኻሪና ሙስሊም ውስጥ ነብዩ 9 እንደሰገዱ የሚያሳይ ዘገባ አለ። 13 እንደሰገዱ የሚያሳይ ዘገባ አለ። ኩል ሐል ቤት የሚሰግድ ሰው የራሱ አሚር ነው። መስጂድ የሚሰግድ ሰው የአብዛኛውን ጀማዓ ሁኔታ ከግምት ውስጥ አድርጎ 11 አድርገን ረዘም ማድረግ ነው የሚሻለው። እሱን እናደርጋለን። የነቢ ሱና ነው። አሁን በዘመኑ እኛ የምንሰግደው 11 እኮ የነቢ የአንድ አስረኛው ሩብም አይሆንም። የነቢና የሰሓቦች አብዱላህ ብን መስዑድ፣ ሑደይፋ፣ ሌሎችም ከነቢ ጋር ሰግደዋል። ሲሰግዱ መጥፎ ነገር አሰብኳል። ምንድን ነው ያሰብከው ሲሏቸው ትቻቸው ልቀመጥ ነበር ከብዷቸው። በቀራን ጀመሩ። 100 ቀርተው ስጁድ ርኩ ያደርጋሉ ስል ቀጠሉ። መጨረሻው ላይ ስጁድ ያደርጋሉ ስል ርኩ ያደርጋሉ ስል ቀጠሉ። ሱረቱል በቀራን፣ ሱረቱን ኒሳን፣ ሱረቱ አሊ ዕምራንን አምስት ጁዝ ከምናምን ቀሩና ርኩ አደረጉ። ርኩዑም ላይ ደግሞ ልክ እነዚህን ቁርአኖች ለመቅራት የቆሙትን ያክል ተዘቅዝቀው ቆዩዋል። በመጨረሻ ላይ ትቻቸው ልቀመጥ ነበር መጥፎ ነገር አሰብኳል።
11 መስገድ በዚህ መልኩ ይሄን የቻለ አልሐምዱሊላህ፣ ያልቻለ ሰውሳ ወደ ነበዊው ሳይሆን ከነበዊው ወደ ሰለፊዩ መዞሩ የተሻለ ነው። የረካውን ቁጥር በዛ አድርጎ ቁርአኑን ግማሽ ግማሽ ገጽ፣ አንዳንድ ገጽ እንደዛ እየተቀራ ረካውን ማብዛት መልካም ይሆናል። ይሄም አንችልም ጎንበስ ቀና ማለቱ ይከብደናል ካሉ ደግሞ 11ዱን አድርጎ በተቻለ ያክል ቁርአኑን ረዘም ማድረጉ በላጭ ነው። ቤት የሚሰግድ ሰው የፈለገውን ያክል ይሰግዳል። ቤት መስገድ ይቻላል። እንደውም ለሴት ልጅ ቤት ብትሰግድ ይመረጣል ተብሏል። በተለይ ባለንበት በፊትና ዘመን ሴቶች ከምትወጣ ቤት መስገድ በላጭ ነው። በተለይ ሐፊዝ ከሆነች፣ ቁርአን የሐፈዘች ከሆነች። ያልሐፈዘችም ቢሆን ቁርአን ይዛ መቅራት ትችላለች። ቤት ስትሰግድ ይበልጥ ልቧ የሚሰበሰብ ከሆነ ቤት መስገዷ በላጭ ነው። ቤት ስትሰግድ ምሰንፍ ከሆነ መስጂድ ሄዳ መስገዷ የተቻለ የተፈቀደ ይሆናል። በመሄዷ ይበልጥ ንቃት የምታገኝ ከሆነ፣ ዕልም የምትሰማ ከሆነ መሄዷ በላጭም ጭምር ይሆናል። ይህን አንዳንድ ፉቃሃዎች ጠቅሰዋል። ሴት ልጅ በላጩ ቤት መስገዷ ነው። መስጂድ ሄዳ ስትሰግድ ተጨማሪ እውቀት የምታገኝ ከሆነ የተሻለ ይሆናል ተብሏል። ሌላኛው ጥያቄ ከዚህ ሀገር ምግብ ለከፋራ የሚወጣው የቱ ነው? በዚህ ሀገር ከፋራ የሚወጣው ቅድም ጠቅሰናል። በሀገሩ ከሚበላው ምግብ ሰዎች እንጀራ ነው የሚበሉት። እንጀራ አብስሎ አዘጋጅቶ እስከነወጡ መስጠት። ሩዝ ነው ብዙ ጊዜ አካባቢው ላይ የሚመገቡት። ሩዝ እስከነ ማባያው፣ ደረቁን ሩዝ ሳይሆን እስከነ ማባያው ጭምር መስጠት ነው። ከፋራው ማን ነው የሚወጅበው? ጾመኛው ራሱ ላይ ነው የሚወጅብበት። ጾመኛው ራሱ ላይ ነው የሚወጅብበት። ራሱ የሌለው ሰው ሲያገኝ ያወጣል፣ ካላገኘ ይቀርለታል። ሌላ ቤተሰብ ቢያወጣለት መልካም። የአፍ ጠረን ለመቀነስ ተብሎ ጾመኛ የሆነ ሰው አፉን በጨውና ውሃ መጉመጥመጥ እንዴት ይታያል? ወደ ውስጥ እንዳይገባ ከመጠንቀቅ ጋር ችግር የለው። የጨው ጣዕም አፍ ውስጥ እንዳይቀር በደንብ ውሃ አብዝቶ መጉመጥመጥ ግን ግዴታ ይሆናል። የተጉመጠመጡትን መልሶ መትፋት ግዴታ ይሆናል። ነገር ግን ይሄ ባይበዛ መልካም ነው። የአፍ ሽታን ሰዎችን አዛ የሚያደርግ ከሆነ ያን ለመቀነስ ማድረግ፣ የአፍ ሽታ ምክንያቱን የጥርስ ህመም ነው፣ ሐኪም ቤት ሄዶ መታከም። የአንጀት የጨጓራ ችግር ነው፣ ሐኪም ቤት ሄዶ መታከም፣ ከስር መሰረቱ ለማስወገድ መሞከር ነው እንጂ ጾምን ለአደጋ የሚያጋልጥ ነገር ማድረጉ አግባብ አይደለም። ቀዷ እንዳይኖርብኝ በሚል በረመዳን ሐይድ እንዳይመጣ መድኃኒት መጠቀም። ያ አኺ ባረከላሁ ፊክ፣ ለይልን ጥያቄዎች ይላል። አብዛኞቹ ሙሐደራ ላይ የተብራሩ ናቸው። የወር አበባ ደም ላይ ያለች ሴት በጊዜው ለመጾም ብላ የወር አበባ ደም መከላከያ መውሰድ እንደምትችል ሙሐደራው ላይ አብራርተናል። የሚጎዳ ከሆነ ይከለከላል። ባለቤቷ ካልፈቀደላት ይከለከላል። እንደዚሁ ደግሞ ተፈጥሮን አለመቃረኑ መልካም ነው ብለናል። የቆየ ችግር ሊኖረው ችግር ሊያመጣ ስለሚችል። እኔ የቲም ልጆች አሉኝ። ባለቤቴ ምንም ሳይተውን የሄደው፣ ነገር ግን የምተዳደረው ራሴ በምሰራው ነገርና ለልጆች ተብሎ ሰዎች በሚረዱኝ ነገር ነው እና ቤተሰብ መጥቶ እኔ ጋር ቢመገብና ባስፈጥር የየቲም ሐቅ ይሆንብናል እኔንም ላኽር የሚል። በመሰረቱ የየቲምን ገንዘብ መብላት ወንጀል የሚሆነው ዙልመን ሲሆን፣ በግፍ ሲሆን፣ ቀምቶ ሲሆን፣ ቤት ተገፍቶ ለቤት የተሰራውን የቲሞችን በማይጎዳ መልኩ መቀማመስ ያን ያክል ችግር የለው። ለዚህም ነው ቁርአን ላይ ويسألونك عن اليتامى قل إصلاح لهم خير وإن تخالطوهم فإخوانكم في الدين ተብሏል። እዚህ በዋነኝነት ቁርአን ላይ ዛቻ የመጣበት የምስኪኖችን የየቲሞችን ገንዘብ እየዘረፉ እየተሻሙ ሳይደርሱ ንብረታቸውን ሳይቆጣጠሩ በፊት ጨርሼ ልብላው ብሎ በግፍ መብላት ነው ወንጀል የሚሆነው እንጂ አንድ ሰው ሆን ብሎ ጠብቆ የራሱን ቤት ቆጥቦ እነሱ ጋር ምግብ የሚቀርብበትን ሰዓት እየጠበቀ ሄዶ እስካልበላ ድረስ ድንገት ለዚያራ በሄደበት ቢበላ ቢቀምስ ችግር የለም። ነገር ግን ውስጥን ከጥርጣሬ ነፃ ለማድረግ እንደዚህ አይነቱ አጋጣሚ ላይ የቲም ያለበት ቤት ሲሄዱ ሀዲያ ነገር፣ ስጦታ ነገር፣ አስቤዛ ነገር፣ የሆነ ነገር ይዞ መሄድ፣ ለልጆች ሲወጡ የሆነ ነገር ማድረግ የተሻለ በአንድ በኩል ሰደቃን የቲምን መንከባከብ ነው፣ በሌላ በኩል ደግሞ ውስጥን ከጥርጣሬ ነፃ ማድረግ ነው። ማፍጠሪያ እየሰሩ መጋበዙ አይመከርም። ምክንያቱም ለሰው ፍጡር በሚሰራበት ጊዜ ተጨማሪ ወጪ መውጣቱ አይቀርም፣ ተጨማሪ ዝግጅት መደረጉ አይቀርም። ይሄኔ ትንንሽ ህፃናትን ይጎዳል። አላሁመ ኢላ ይሄን የምታደርገው እናት ከራሷ የግል ገቢ ኖሯት ከሆነ ችግር የለም። ወላጅ ምንም ትቶ አልሄደም፣ ሰው ከሚያመጣው ነው። ሰው ያመጣው ለየቲሞች ብሎ ነው። የየቲም ሐቅ የሚባለው ሟች የተወው ብቻ አይደለም፣ ሌላም ሰው አምጥቶ የሚሰጣቸው የየቲም ሐቅ ነው የሚባለው። በረመዳን ቁርአን በተደቡር መቅራት ይሻላል ወይስ ቶሎ ቶሎ ማክተም ይሻላል? ሁለቱንም ማጣጣም የተሻለ ነው። ሁለቱን ማድረግ ካልተቻለ ከአብዛኞቹ ፉቃሃዎች ንግግር እንደምንረዳው ረመዳን ፊደሎችን ማብዛት የሚወደድበት ቀን ነው። የተቀሩ 11 ወሮችን ተደቡር ማብዛቱ መልካም ነው። ረመዳን ወር ግን በቁርአኑ ፊደል ልክ በምናነበው ፊደል ልክ አጅር ለማግኘት ደጋግሞ ማክተም የሚወደድበት ቀን። ለዚህ ነው በመሰረቱ ከ3 ቀን ባነሰ ጊዜ ቁርአንን ያኸተመ ሰው ቁርአንን አልተረዳውም ሊረዳው አይችልም የሚል ሐዲስ ከመኖሩ ጋር፣ ነገር ግን ረመዳን ላይ በአንድ ቀን፣ በሁለት ቀን፣ በቀን ሁለቴ፣ በቀን ሶስቴም ከአንዳንዶች እንደተነገረው ሰዎች ያኸትሙ የነበረው ሐዲሱን ጥሰውት ነው ወይ? አይደለም። እነማ ኢብኑ ረጀብ ሌሎችም እንዳሉት ከ3 ቀን ባነሰ ጊዜ ቁርአን ማክተም አይገባም የተባለው في الأيام العادية والأماكن العادية ነው። أما في الأماكن والأزمنة الفاضلة لا بأس بذلك። ልዩ ትሩፋት ባላቸው ቦታዎች ሲሆን አንድ ሰው መካና መዲና ሲሆን፣ ልዩ ትሩፋት ባላቸው ቀናቶች ሲሆን፣ ረመዳን ላይ አሽረ ለዋኺር ላይ ሲሆን አንድ ሰው ማክተም ይችላል። ይሄኔ ለፊደሉ ብዛት ቅድሚያ ይሰጣል። ሌላ ጊዜ ግን ቢያንስ ቢያንስ በ3 ቀን ውስጥ ነው፣ ቢበዛ በ3 ቀን ውስጥ ነው ማክተም ያለበት። ከዛ ባነሰ ጊዜ ካኸተመ አንድ ሰው ሊረዳው አይችልም፣ ትኩረቱ ማክተም ላይ ስለሚሆን ተብሏል። ስለዚህ ረመዳን ላይ ደጋግሞ ማክተምም ይቻላል። አይኔ ልቤ የሚጠቀመው ረጋ ብዬ ያስተነተንኩ ስቀራ ነው፣ ያስተነተንኩ ቀራለሁ ቢል አንድ ሰው ያም ይቻላል።
መስጂድ አንዳንዴ አርፍደን በምንሄድበት ሰዓት ኢሻ እስከምንሰግድ ድረስ የመጀመሪያው ተራዊህ ያመልጠንና ያመለጠንን በምንድን ነው የምንተካው?
ያመለጠውን ከኋላ ቤት ከገቡ በኋላ የቻሉትን ያክል ሁለት ሁለት ረካ በመስገድ ማካካስ ይቻላል። ኢሻ ተሰግዶ ሰዎች ከደረሱ ከኢማሙ ጋር አብረው ኢሻቸው መስገድ ይችላሉ። ኢማሙ ተራዊህ ቢሰግድም ብዙ ሰዎች ይሄን አያደርጉም። ኢማም ተራዊህ ከሰገደ ለብቻቸው ነው ሌላ ጀማ የሚሰግዱት። ይሄ መሆን የለበትም። ከኢማሙ ጋር ፈርድን ነይቶ መግባት ይቻላል። ኢማሙ የሚሰግደው ተራዊህ ነው፣ ሱና ነው፣ ችግር የለውም። ፈርድ አብሮ ከኋላ መስገድ ይቻላል። ኢማሙ ሁለት ረካ ላይ ሲያሰላምት ተነስተን የቀረንን እንሞላለን። ከዛ በኋላ ተራዊህ እንገባና ዊትር ተጠናቆም ቢሆን ቤት ከሄድን በኋላ የፈለግነውን ያክል ሁለት ሁለት ረካ መስገድ ይቻላል። ከዊትር ሶላት በኋላ አይሰገድም የሚል ሐዲስ የለም። ከቻላችሁ የሶላታችሁን የሌሊት ሶላታችሁን መጨረሻ ዊትር አድርጉት እንጂ የተባለው ዊትር ከሰገዳችሁ በኋላ ሌላ ሶላት እንዳትሰግዱ አልተባለም። ሰሓቦች ይሰግዱ ነበር ከዊትር በኋላ፣ ኹለፋው ራሺዲንም ጭምር።
ኢዕቲካፍ ላይ አንድ ሰው ሰፈል አወል መሀል ላይ ያዘ፣ አንድ ደግሞ ዳር ላይ ያዘ፣ የሁለቱ አጅር ይለያያል።
ና ሶፈል አወል ምንጊዜም የተወደደ ሶፍ ነው። ሶፈል አወል ለደርስም ይሁን ለሶላትም ይሁን ለሌሎችም ዒባዳዎች የሚሕራቡ ኢማም የሚቆምበት ቦታ የተወደደ ነው። ረሕመቱ እዚያ ነው የሚወርደው ተብሏል። ነቢዩ ዓለይሂ ሰላቱ ወሰላም ما بين بيتي ومنبري روضة من رياض الجنة ያሉትም ለዚህ ነው ተብሏል። በቤቴና በሚንበሬ መሃል፣ ሚንበር ማለት ብዙ ጊዜ ቁጭ ብለው ቆመው መልእክት የሚያስተላልፉበት መድረኩ ማለት ነው። በቤቴና በሚንበሬ መሃል የጀነት ጨፌ አለ ብለዋል። ይሄ የሆነው ለምንድን ነው ለሚለው ምላሽ ሲሰጡ የሐዲስ ሊቃውንት ቁጭ ብለው ያስተምሩበት የነበረው ቦታ የአላህ ረሕመት በብዛት ይወርድበት ስለነበረ ነው ተብሏል። ይሄ በሳቸው ብቻ አይገደብም። በዛ ልክ ባይሆንም ይሄ ከኢማም ቅርብ የሆነው ከማሰገጃ ቦታ ከዕልም ቦታ ቅርብ የሆነው ቦታ ተወዳጅ ነውና ኢዕቲካፍም ላይ ቢሆን أول صف ሆኖ ከኢማሙ ቅርብ መሆን የተሻለ ነው።
ትምህርት ቤት እየሄዱ ኢዕቲካፍ ማድረግ እንዴት ይታያል?
ይሄ الاعتكاف المتقطع ይባላል። ትምህርት ቤት የሄዱ ስራ እየዋሉ ኢዕቲካፍ ማድረግ በመሰረቱ ይቻላል። ግን 24 ሰዓት ሙሉ ኢዕቲካፍ እንደገባ ሰው አይሆንም። የኢዕቲካፍ ዝቅተኛው ጊዜ አንድ ሰዓት ነው። ከአንድ ሶሓባ እንደተገኘ ከነቢ ሶሓቦች ውስጥ ከአንድ ሶሓባ ዝቅተኛው የኢዕቲካፍ ጊዜ አንድ ሰዓት እንደሆነ ተነግሯል። ምንም እንኳን አንድ ሰዓት የሚለው ዛሬ የምናውቀው 60 ደቂቃ ነው አይደለም፣ 40 ምናምን 45 ደቂቃ እንደዚህ ነው የሚል የተቅዲር ለውጥ ቢኖርም አንድ ሰዓት አካባቢ ማለት ነው። ስለዚህ አንድ ሰው ለአንድ ሰዓት ኢዕቲካፍ ማድረግ ከቻለ እና ኢማሙ ነወዊ መስጂድ በገባህ ቁጥር ሁለት ረካ ሰግደህ ብትወጣ አልፎ ተርፎ ሁሉ ከአንዱ በር ገብተህ ከሌላኛው ስትወጣ ለእርምጃህም ኢዕቲካፍ መነየት ትችላለህ ያሉ አሉ። ነገር ግን ይሄ ጨዋታ ነው አይሆንም ተብሏል። ኢዕቲካፍ لزوم المسجد ነው አስሉ ታሪፉ ራሱ መስጂድ ላይ መጽናት ነው። አንድ ሰው ገብቶ ወጥቶ ምኑን ጸና ይባል። ስለዚህ ቢያንስ ቢያንስ ኢዕቲካፍ አደረገ ይባል ዘንድ አንድ ሰው አንድ ሰዓት መቀመጥ አለበት። አንድ ሰዓት ከተቀመጠ ኢዕቲካፍ ይባል። ስለዚህ ከትምህርት ቤት 9 ሰዓት የሚወጣ ሰው፣ 10 ሰዓት የሚወጣ ሰው፣ ግማሽ ቀን ተምሮ የሚወጣ ሰው ከትምህርት ቤት እንደወጣ መስጂድ ገብቶ ጠዋት ለትምህርት ቤት የሚወጣ ሰው ኢዕቲካፍ መነየት ይችላል። ስራ የሚበዛበት ሰውም ለ10 ቀን እንኳን ስራ ማቆም ያልቻለ ሰው የማታ ማታ ኢዕቲካፍ መግባት ይችላል።
ዊትር ላይ የተለያዩ ቅላጼዎችን እየተጠቀሙ ዱዓ የሚያደርጉበትን።
ያው ይሄ ከእንደዚህ አይነት ዱዓ ከሚያደርጉ ሰዎች ኋላ መስገድን አይከለክልም። በተለያየ ቅላጼ፣ ድምፅ፣ ለሕን፣ ዜማ ቁኑት የሚያደርጉ ሰዎችን ተከትሎ መስገድ ይቻላል ወይ? እነሱን መከተል እንዴት ይታያል? መከተሉ አይከለክልም። ነገር ግን አማራጭ ካለ መተው በላጭ። የቁኑት ዱዓን ልክ እንደ ቁርአን መቅራት፣ የቁኑት ዱዓን ልክ እንደ ዘፈን መቅራት ክልክል ነው። የቁኑት ዱዓን ልክ እንደ ዘፈን በዜማ መቅራት ክልክል ነው፣ ሐራም ነው። የቁኑት ዱዓን ልክ እንደ ቁርአን አሕካመ ተጅዊድ፣ ኢድጋም፣ ኢኽፋ፣ መድ፣ ጉና፣ ቀልቀላ ያደረጉ ማድረግም ይሄም የተከለከለ። ነገር ግን የቁኑቱን ዱዓ በተወሰነ መልኩ ድምፅ አስቦ ማለቱ ያን ያክል ችግር የለውም። ወደ ዜማ ካልገባና የተጅዊድ አሕካምን ካልተከተለ ዘፈን ቃና ከሌለው። በላጩ ምንድን ነው? ድምፅን ዝቅ አድርጎ ተናንሶ ادعوا ربكم تضرعا وخفية፣ ጌታችሁን ለምኑት ዝቅ ብላችሁ ተናንሳችሁ ደበቅ ብላችሁ ተብሏልና ቁርአን በምትቀራበት ከፍታ ቁርአን በምትቀራበት ዜማ ከሚሆን ዱዓው ለወጥ ብሎ ተናንሰህ መሆን አለበት።
ሰላት በጀማዓ ስንሰግድ ፋቲሃን ኢማሙ ከጨረሰ በኋላ ወይም እየቀራ አብረን መቅራት አለብን ወይም ማዳመጥ?
ይሄ ሰፊ ኺላፍ ያለበት ጉዳይ ነው። ኢማም ሲቀራ ከኋላ ማእሙም ፋቲሓ መቅራት አለበት የለበትም? አይቀራም ያሉ ፉቃሃዎች አሉ፣ ይቀራል ያሉ ፉቃሃዎች አሉ። ሁሉም ደሊል አላቸው። ከነ ቡኻሪ ዘመን ጀምሮ እስከ ዛሬ ድረስ ኪታብ የተጻፈበት ጉዳይ ነው። አልቡኻሪ القراءة في الصلاة أو خلف الإمام የሚል ራሱን የቻለ ኪታብ አላቸው። ከዛ ጊዜ ጀምሮ እስከ ዛሬ በተለያዩ ቋንቋዎች በአረብኛ ብቻም አይደለም፣ በየዘመኑ ያሉ ዑለሞች የሚፋጁበት ጉዳይ ነው። እኔ በራሴ 10 ዓመት ገደማ የወሰደብኝ ጉዳይ መጨረሻ ላይ የተሻለው ከማስረጃ አንጻር والله تعالى أعلم የኢማሙ ከተሰማ ማሙም ባይቀራ የተሻለ። የኢማሙ ከተሰማ ቁርአንም ይሁን ፋቲሓም ይሁን ኢማም ሲቀራ ማሙም ከሰማ ዝም ብሎ ማድመጥ አለበት። ይሄ ከብዙ ማስረጃዎች አንጻር የተሻለው ይሄ ይሁን እንጂ ሌሎች በርካታ ፉቃሃዎች መቀራት አለበት ብለው፣ ምክንያቱም فإذا قرئ القرآن فاستمعوا له وأنصتوا፣ ቁርአን ሲቀራ ዝም ብሎ አድምጡ ተብሏል። ይሄን ኢማሙ አሕመድ በሶላት ፈስረውታል፣ ሌሎች በኹጥባ ይፈስሩታል። وكذلك ሸይኹል ኢስላም ኢብኑ ተይሚያ رحمه الله تعالى ኢማምም ይቅራ ማእሙምም ይቅራ ማለት ጥበበኛ ከሆነው ሸሪዓችን ማይጠበቅ ማይገባ ድንጋጌ ነው። ወይም ኢማም ዝም ይበል ወይም አንተ ዝም በል፣ አንተም ቅራ እሱም ቅራ ከተባለ ኢማሙ ለምን ይደክማል? ኢማም ጮክ ብሎ ይቅራ የተባለው ለምን ፋይዳ ነው? ለምን ጥቅም ነው? እንደውም የባሰ ማእሙሞችን ሊረብሽ እንጂ ተብሏል። ከዑመር ኢብኑ ኸጣብ እንደተነገረው ከኢማም ኋላ የሚቀራ ሰው እንደው አፉ ላይ ድንጋይ በተደረገበት ሁሉ የሚል ዘገባ አለ። ሻዕቢ የሚባሉት ታቢዒ 200 የሚደርሱ በድር የተሳተፉ ትልልቅ ሰሓቦችን አግኝቻለሁ፣ ሁሉም ከኢማም ኋላ መቅራትን ይከለክሉ ነበር ብለዋል። እነዚህ ሁሉ ጥቅሶች ያሉ من لم يقرأ بفاتحة الكتاب فلا صلاة له፣ ፋቲሓን ያልቀራ ሶላት የለውም የሚለውን ይዞ ዑሙማትን ይዞ መቀራት አለበት ማለቱ ትክክል አይደለም። በአንደኛው አካሄድ ማለት ነው፣ ራጅሕ ባልነው ለዛ መልስ አለው። ለብቻ ስትሆን ቅራ ማለት ነው። ለብቻ ሆኖ ወይም ኢማም ሆኖ ያልቀራ ሶላት የለውም።